ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮች እንደምናላችሁ። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ከሚመሩት ህዝብ በኩል ከበድ ከበድ ያለም የቡጢ ያህል የፈረጠመ ጥያቄዎች ተወርውሮላቸዋል። ከርዕሰ መስተዳድሩ አንደበት ርዕሰ መስተዳድሩን መጠየቅ ይፈልጋሉ፣ እንግዲያውስ ጥያቄውን ያስፍሩልን በሚል ርዕስ የአማራ ብዙሃን መገናኛ ድርጅት ህዝቡም ርዕሰ መስተዳድሩን ምን መጠየቅ እንደሚፈልግም በዚሁም ማህበራዊ ትስስር ድረገጽ የሀሳብ መስጫ ሳጥን ወይንም comment ላይ እንዲያስቀምጡም ጥያቄን አቅርበዋል። ይህ ጥያቄም በቀረበም በደቂቃዎች ውስጥ በርካታ ሰው ለርዕሰ መስተዳድሩ አቶ አገኘሁ ተሻገር ጥያቄዎችን በዝርዝር አቅርበዋል። ለርዕሰ መስተዳድሩ የቀረቡት ጥያቄዎች የሚያስገርሙ፣ ፈገግ የሚያሰኙ፣ አንዳንዶቹም ከበድ ያሉ ሆነው ይታያሉ። የእሳቸው ምላሽም በቅርቡ የሚጠበቅ ሲሆን ከጥያቄዎቹ መካከል ግን የተወሰኑትን መርጠን እነሆም ለእናንተ ይድረስ ብለናል። አንደኛው ሀሳባቸውን ያሰፈሩት ግለሰብ ለአቶ አገኘሁ ያቀረቡት ጥያቄ ከአዲስ አበባና ከኦሮሚያ ብልጽግና ጋር የተያዘ ሆኖ ይታያል። ያሰፈሩትም ጥያቄ አዲስ አበባ በኦሮሚያ ብልጽግና ሲወረር ለምን ዝም አለው? እስክንድር ነጋም በተረኞች ታስሮ ስለመሰቃየቱ እርሶም ምን ይላሉ? ለአማራ አንድነት ጠንቅ የሆኑ የበታች አመራሮች ላይ ምን እርምጃ ወሰዱ? በምርጫው ብትሸነፉ ስልጣን በሰላም ታስረክባላችሁ ወይ የሚል ሆኖ ይታያል። ፍጹም ነጋሽ የተባሉት ሰው ደግሞ በቅድሚያም በዚህ መልኩ የህዝብን ጥያቄና ችግር ለመስማትና ምላሽ ለመስጠት ፈቃደኛ ስለሆኑ ከልብ አመሰግናለሁ በማለት ሀሳባቸውን ከከፈቱ በኋላ ቀጠል አድርገው በክልሉ ምንም አይነት የመንገድና የጤና መሰረተ ልማት ያልተሟላላቸው አካባቢዎች እንዳሉ ያውቃሉ። ካወቁም እባክዎ የምስኪኑን አርሶ አደር ድካምና እንግልት ቀንሰው በሀገራቸው እኩል የመልማት መብት እንዲረጋገጥ ያደርጉ። ለአብነት ከባህር ዳር ከተማ በቅርብ ርቀት ያሉ ቀበሌዎችም ክልሉ ባለው የመልማት አቅም እንዲለማና ከዩኒቨርሲቲና ከቴክኒክና ሙያ የሰለጠኑ ወጣቶች ተጠቃሚ እንዲሆኑ ምን ታስቧል ሲሉም ጥያቄዎቻቸውን ወርውረዋል። ሚኒሊክ ደሳለኝ ባንቴ የተባሉ ሌላ ጥያቄ አቅራቢ ደግሞ ጥያቄያቸውን ያነሱት ከህወሓትና እሳቸው የኦሮሞ ጽንፈኞች ካሏቸው ኃይሎች ጋር በማያያዝ ነው። በዚሁ ጥያቄያቸው የአማራ ክልል መንግስት ህወሓትን 10 ጊዜ ማውገዝ ቀንሶ አማራን እያጠቃም እየገደለ ያለውን የኦሮሞ ጽንፈኞች መሞገት የማይደፍርበት ምክንያት ምንድን ነው ሲሉ ይጠይቃሉ። አቶ ሚኒሊክ ደሳለኝ ቀጠል አድርገው ተከታታይ ጥያቄዎችን ለአቶ አገኘሁ ተሻገር አቅርበዋል። ቀጣይ ጥያቄዎቻቸው የሚከተለውን ይመስላሉ። የአማራ ባህል ማዕከል አዲስ አበባ ይገነባል ተብሎ ገንዘብ ከተሰበሰበ በኋላ የኦሮሞ ጽንፈኛ መሬት ከልክሏል። መፍትሄው ምንድን ነው? ከጎጠኝነት አስተሳሰብ በጸዳ መልኩ የአማራ ክልል መሪዎች ለሁሉም አማራ ምን ያህል የቆሙ ናቸው? አቶ ወንድማገኝ ተፈራ ለምን ከስልጣን ተገለለ? የአማራ ብልጽግና የመተከልና የወለጋ እንዲሁም የደራ አማራዎችን ጥቃት ለማስቆም ምን አቅዷል? የአማራ ብልጽግና ከተፎካካሪ ፓርቲዎች ጋር ለምሳሌ ከአብን ጋር ተመካክሮ ለመስራት ለምን ፈራ? የአብን አባላትን ማሸማቀቅ፣ ቢሮ መዝጋትና ታፔላ መቅደድ ተለምዷል። ለምን? የአማራ ሐኪሞችን ጥያቄ ለመመለስም አጠቃላይ ስራ አጥ ለመቀነስ ምን ታስቧል? የሱዳን ወታደር ጎንደርን ሲያጠቃም የፌዴራል መንግስት ዝምታ ከምን የመነጨ ነው? የክልሉ መንግስት ምን መፍትሄ አለው? በማለት ጥያቄያቸውን ቋጭተዋል። ከሳቸው በመቀጠል ለአቶ አገኘሁ ተሻገር ጥያቄዎችን ሰፋ አድርገው ያቀረቡት ግለሰብ እያሱ ጽጌ ይባላሉ። አቶ እያሱም ጥያቄያቸውን ሲከፍቱ ይድረስ ለክቡር ርዕሰ መስተዳድር አቶ አገኘሁ ተሻገር ብለው ይጀምራሉ። ቀጠል አድርገውም ጥያቄዎቻቸውን ዘርዘር አድርገው ለርዕሰ መስተዳድሩ አቅርበዋል። በጥያቄያቸውም በአማራ ክልል ማለትም በወልቃይት ጠገዴ፣ ጠለምት፣ ሰቲት ሁመራ፣ ራያ ላይ የትህነግ አሸባሪ ቡድን የሚፈጽመውን ትንኮሳና ወረራ ለመመከትም ጸጥታ፣ ደህንነትና ፈጣን የልማት ስራዎች ለማምጣት ምን እየሰራ ነው? የሚቀሩ የህግ ጉዳዮች አሉ ወይ ሲሉ ጠይቀዋል። ከዚህም በተጨማሪም አሁን ከተከለከለው የአማራ ክልል ተብሎ ከሚጠራው ቦታ ውጪ ለሚኖር አማራ የህልውና ዋስትናው ማን ነው? ምንድን ነው? በመተከልና በወለጋም በየቀኑ ለሚሞቱ አማራ ማን ነው ተጠያቂ? ራሱን በራሱ እንዲያስተዳድር እንዲታጠቅና ራሱን እንዲከላከል ምን እየተሰራ ነው? በክልሉም የስራ አጥ ቁጥር እየጨመረ መሆኑ አንዱ ማሳያም ተምረው ተመርቀው በየቤቱ የተቀመጡ በመቶ ሺዎች ወጣቶች አሉ። የስራ ዕድል ለመፍጠር ምን እየተሰራ ነው? የአማራ ብልጽግና በምርጫ ቢሸነፍም ስልጣን በሰላም ይለቃሉ ካሉ በኋላ መልሱን እጠብቃለሁ በማለት ጥያቄያቸውን ደምድመዋል።
ኢምቦ አለማ የተባሉ ጠያቂ ደግሞ ጥያቄያቸውን ለርዕሰ መስተዳድሩ ያቀረቡት የአማራና የእስላም ጉዳይ ግልጽ እንዲሆንላቸው ነው። አቶ ኢምቦም በዚሁ ጥያቄያቸው በክልሉም ተወላጅ የሆኑ ሙስሊሞች ከብሔር አንጻር አማራ ናቸው ወይንስ አይደሉም? ባጭሩ አማራነት ብሔር ነው ወይንስ ሃይማኖት? ለምሳሌ ሙስሊሞች በሰሜንና በደቡብ ጎንደር እንዲሁም በጎጃም ከፍተኛ ጥቃት፣ ውድመትና ዘረፋ ሲፈጸምባቸው የክልሉ መንግስት ምንም ሲያደርግ አይታይም ሲሉ ይጠይቃሉ። አቶ ኢምቦም ሌላ አንድ ወሳኝ አንገብጋቢ ጥያቄንም ለአቶ አገኘው ወርውረዋል። ይህ ጥያቄም በቀጥታ ከቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊና አቶ አገኘው ተሻገር ጋር የሚገናኙ ነው ይታያል። በአንድ ወቅት አቶ አገኘው አቶ መለስን በእጅጉ እያሞካሹ የተናገሩበት አንድ ቪዲዮ በማህበራዊ ሚዲያዎች በሰፊው ሲሰራጭ ነበር። አቶ አገኘው ከመለስ ህልፈተ ሕይወት በኋላ ስለሳቸው ባወሩበት አንድ ጥናት አቶ መለስን የመለኮት ያህል ነበር አግዝፈው ሲስሏቸው የነበረው። እናም ኢምቦም ይችን ጉዳይ ይዘው አቶ መለስ ዜናዊን በጣም እያሞካሹ የገለጹበት የጥናት ቪዲዮ በማህበራዊ ሚዲያ አለ። ዛሬም እንደዚያ ይወዷቸዋል፣ ያደንቋቸዋል ማለት ነው። ጥያቄም ይድረሰው ብለዋል። ውብሸት በላይ የተባሉት ጥያቄ አቅራቢ ደግሞ ጥያቄያቸውን በንዴት የጻፉት መስሎ ይታያል። ከሰጡት ሀሳብና ካቀረቡት ጥያቄ መረዳት የሚቻለው አቶ ውብሸት ቁጡ ሰው መሆናቸውን ነው። አቶ ውብሸት ገናም ጥያቄያቸውን ሲጀምሩ ብልጽግና ከሚባል ፉርሽ ቅርሻታም ፓርቲ ወጥታችሁ ከአብንና ከሚመስሏችሁ ጋር መቼ ነው አብራችሁ በጋራ የምትሰሩት ሲሉ ይጠይቃሉ። ቀጠል አድርገው በኦሮሚያ ክልል፣ በቤኒሻንጉል ጉሙዝ ክልል አማራ ብቻ እየተለየ ሲገደል፣ ሲፈናቀል፣ ሲሰደድ የምትወክሉት ህዝብን መቼ ነው እንባውን የምታብሱት ሲሉ ጥያቄያቸውን ያስከትላሉ። የብሽሽቅ ፖለቲካችሁስ መቼ ነው የሚያበቃው? ህወሓትና ኦነግን ለምን በሽብርተኝነት ለመፈረጅ ሞራል አጣችሁ? በመጨረሻም አማራ ለምን ከዚህ ሁሉ ፍዳው፣ መከራው፣ ስቃዩ፣ እንግልቱ፣ ግድያው፣ መፈናቀሉ፣ መሰደዱ እስከ መቼ? ለምን የራሱን ሀገር እንዲመሰርት በር አትከፍቱለትም? መቼ ነው የበደላችሁትን ህዝብ የምትክሱት? በማለትም ጥያቄያቸውን አቅርበዋል። ይድረስ ለክቡር ፕሬዝዳንት ብለው ጀምረው በኦሮሞ ብልጽግና ፓርቲ ያለውን የተረኝነት አካሄድ እንዴት ያዩታል? ወልቃይትና ራያን በተመለከተም ለአዲስ አስተዳደር ወደ ትግራይ ክልል በድጋሚ እንደሚካተቱ ቃል ተገብቶላቸዋል የሚል መረጃ በማህበራዊ ሚዲያ እየተዘዋወረ ነው። ይህንን ሁኔታ እንዴት ይመለከቱታል ያሉት ደግሞ ሙሐመድ አህመድ ዳውድ የተባሉ ጥያቄ አቅራቢ ናቸው። የአማራ ክልል ጸጥታ ከሌላው ክልል የተሻለ ቢሆንም አሁን ላይ ሰፊና የተወሳሰበ ችግር በሀገር ደረጃ ገጥሞናል። በተለይ ህወሓት የተራረፉትን ሚኒሻዎች ቢሳካላቸው በአማራው ክልል ጥቃት እንዲሰነዝሩ፣ ካልተሳካላቸው ደግሞ እዛው ሄደው ይሙቱ የሚል ዓላማ ይዞ እየተንቀሳቀሰ ነው። ታዲያም የአማራ ክልል መንግስት የክልሉን የጸጥታ ኃይል በቂና አስተማማኝ ለማድረግ ምን እየሰራ ነው? አሁንም ቢሆን የነሽመልስ አብዲሳን ወሬም ባለመስማት የክልሉን ልዩ ኃይል ማጠናከርና ወጣቱን መመልመል ግድ ነው። ይህ ካልሆነ የሞተው ህወሓት በኦነጋውያን ታክሞ አማራውን ከማጥፋት ወደ ኋላ አይሉም በማለትም ከጥያቄ ይልቅ በአስተያየት ጀምረው በአስተያየት የዘጉት ደግሞ አቶ አዱሴን የተባሉ ሰው ናቸው። ሌላም ሀሳብ አለኝ የሚሉ ጠያቂ ደግሞ እስከ መቼ ነው ለሄደ ለመጣው አድርባይ የምትሆኑትም? እስከ መቼ ነው በአማራ ደም ኢትዮጵያ እንድትቆም የምትቆምሩትም? ለውጥንስ የምትለኩት ስብሰባ ላይ በመደንፋታችሁ ልክ ነው ወይ? ከክልሉ ውጭ ያለው አማራን ውክልና እንዴት አደረጋችሁ? በዚህኛው ምርጫ ያቀረባችሁት እጩ አለ ወይ? ሁሉንም ብልጽግና በዘር አልተደራጀም ብላችሁ እንደነፈዛችሁ ነው ወይ? በማለት ለአቶ አገኘው የቡጢ ያህል የከበዱ ጥያቄዎችን ወርውረዋል። ጌታቸው አበጄ የተባሉ ሌላ ጠያቂ ደግሞ ለምን ወለጋ ላይ ያሉ አማራዎችን ሞት ማቆም አልቻላችሁም? ለምን የራያና ወልቃይት ህዝብ ምርጫ ላይ አይሳተፉም? ለምን የአማራ ህዝብ በኦሮሚያ ልዩ ዞን ሳይኖረው እናንተም ለኦሮሞ ህዝብ ልዩ ዞን ፈቃጅና አሽቃባጭ ሆናችሁ የሚሉ ጥያቄዎችን ከጠየቁ በኋላ በመጨረሻም አቶ አገኘሁ ተሻገር አሁን ላይ ጥሩ እየሰሩ ነው፣ ግን ሁሌም ህወሓትን እየወቀሱ የኦሮሚያ ብልጽግናና የቤኒሻንጉል ብልጽግናን መጋፈጥ ለምን አቃቱት በማለትም ሀሳባቸውን ቋጭተዋል። ሰናይ ጊዜም። ኢትዮጵያም ለዘላለም ትኖር።